እና የጠገዴ ታጣቂዎች ወደ ባድሜ እና ሸራሮ ግንባር ወስዷቸዋል።
አሁን የደረሰን መረጃ አለ። የህወሓት ልዩ ኃይል ጠገዴ ቀራቅረ ለመቆጣጠር አልሞ ከፍተኛ ጦርነት እንደከፈተ አሁን በስልክ ካናገርናቸው ምንጮች ለመረዳት ችለናል። በስልክ ስናዋራቸው የተኩስ ድምፅ በሰፊው ይሰማ ነበር። የህወሓት ልዩ ኃይል የሶሮቃ መንገድ ለመዝጋት ቀራቅር መቆጣጠር ዓላማ አድርጎ የተነሳ ይመስላል ብለዋል በስልክ ያናገርናቸው ምንጮች። በአካባቢው መከላከያ ሳይሆን በስፍራ የሚገኙ የአማራ ልዩ ኃይልና ሚሊሻዎች ናቸው ከህወሓት ታጣቂዎች ጋር እየተዋጉ ያሉት። መከላከያው በተከፈተበት ተኩስ የተነሳ በሌላ አቅጣጫ እየተዋጋ ነው ሲሉ ነግረውናል።
አሁን እንግዲህ ማታ ማታ የጀመሩት የመጀመሪያ በአከር ነው የጀመሩት። በአከር ከሚባለው ቦታና ቃፋ ከሚባለው ቦታ ነው የጀመሩ። ስለዚህ በኋላ ግን ወደ ዳንሻም አድረዋል። ስለዚህ አሁን ያለው በአከርም ዳንሻም ጠገዴ ቀራቅርም ውጊያ አለ። ህዝቡም እየገባ ነው፣ ረዳትም እየገባ ነው ያለው። መከላከያም ረዳትም እየገባ እንደሆነ ነው ያለ information እና ስለዚህ አልቆመም። አሁንም ቢሆን ያንን ኃይል መከላከያም ራሱን እየተከላከለ ነው ያለው። ስለዚህ እስካሁን ያለን information ምንም የተለየ ነገር የለም። የትግራይ ልዩ ኃይልና ሚሊሻ ለመከላከያ ነው የሚገጥመው ያለ። ምንድነው ያደረገው? የአንዳንዱን ከመሀል ትግራይ የመጣ ሚሊሻ ወደዚህ አስገብቷል። የወልቃይት የጠገዴ ሚሊሻን ፊት ለፊት ከኋላ ልዩ ኃይል፣ አሁን የወልቃይት ጠገዴ ታጣቂ በሁለት ነው የሚመታ ያለ። በወገን ኃይልም ይመታል፣ በትግራይ ልዩ ኃይልም ከኋላው ይመቱታል። አሁን ብዙዎቹ የነሱ አሁን ቁስለኞች እና ሙቶች ያሉ የወልቃይት ጠገዴ ታጣቂዎች ናቸው እና ከመሀል አስገብቶ እንደመታቸው ነው አሁን ያለ የሚደርሰን ያለ information። እኛ ቀደም ብለን በምንም አይነት እንዳትሰለፉ፣ ህወሓት የሚሰጣችሁ mission እንዳትቀበሉ ብለናቸው ነበር። ምናልባት አስገድዷቸው ነው ወይስ ተታለው ነው አናውቅም። አሁን የሚባለው ያለ ግን አብዛኛው የሚመታ ያለ ኃይል ይህን ኃይል ነው በመሀል አስገብተው ከፊት ለፊት ነው ቅድመ ግንባር አድርገው ያስገቡት። ይህን ኃይል ጉዳት እንደደረሰበት information አለ። ግን ከመከላከያ ናቸው የሚገጥሙ ያሉ። ይህን ኃይል የህወሓትን ታጣቂ ነው ለመከላከያ ሰራዊት የሚገጠመው።
በሌላ በኩል በአማራ ክልል በሶሮቃና ቀራቅር አካባቢ ትህነግ ያደረገው የጦርነት ሙከራ በአማራ ክልል ልዩ ኃይል ሙሉ በሙሉ መክሸፉን የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህ ገለጹ። ርዕሰ መስተዳድሩ በመንግስት የተወሰደ ያለውን እርምጃ አስመልክቶ በሰጡት መግለጫ ምሽቱን በሰሜን እዝ መከላከያ ካምፖችና የተለያዩ መሰረተ ልማት ያሉባቸው አካባቢዎች የትግራይ ልዩ ኃይልና ሚሊሻ የተቀናጀ ጥቃት ማድረሳቸውን ተናግረዋል። በአማራ ክልል በሶሮቃና ቀራቅር አካባቢ ትህነግ የጦርነት ሙከራ ማድረጉና በአማራ ልዩ ኃይል ሙሉ በሙሉ መክሸፉንም አቶ ተመስገን ጥሩነህ ተናግረዋል። ትህነግን ለአንዴና ለመጨረሻ ጊዜ ለመደምሰስ ለሚደረገው እርምጃ ህዝብ ከመንግስት ጎን ቆሞ ሊያግዝና አካባቢ ሊጠብቅ እንደሚገባም አቶ ተመስገን ጥሩነህ ጥሪ አቅርበዋል። በሌላ በኩል የቤንሻንጉል ጉሙዝ ክልላዊ መንግስት አሁን ባወጣው መግለጫ የክልሉ ህዝብና መንግስት ህወሓት ሀገር ለማፍረስ የጀመረውን ሴራ ለማክሸፍ በጋራ የሚሰሩበት ወቅት ነው አለም። ህወሓት ትግራይ በሚገኘው የመከላከያ ካምፕ ላይ ያደረሰው ጥቃትና በሰሜን እዝ ያደረሰው የመዝረፍ ሙከራ ቡድኑ ሀገርን ለማፍረስ ወደ ኋላ እንደማይል በተግባር ያሳየበት ነው ብሏል። በዚህም የክልሉ ህዝብና መንግስት እጅጉን አዝናል፣ ድርጊቱንም በጽኑ የምናወግዝ ነው ሲል ገልጿል። ድርጊቱ ኢትዮጵያነትን ብቻ አንግቦ የህዝብን ሰላምና የሀገር ደህንነትን ለመጠበቅ መስዋዕትነት እየከፈለ ለሚገኘው ለሀገር መከላከያ ሰራዊት ክብር የማይመጥን ነው ያለው የቤንሻንጉል ጉሙዝ ክልል ህወሓት በተለይም ባለፉት 3 ዓመታት የቤንሻንጉል ጉሙዝ ክልልን ጨምሮ በአገሪቱ የተለያዩ አካባቢዎች ከተለያዩ አኩራፊና የሀገርን ሰላም ከማይፈልጉ ኃይሎች ጋር ጋብቻ በመመስረት ህዝቡ በሰላም እንዳይኖር አበክሮ ሲሰራ መቆየቱን በግልጽ የሚታወቅ ነው ብሎታል። በቤንሻንጉል ጉሙዝ ክልል በተለያዩ አካባቢዎች የተፈጠሩ ችግሮችና የደረሱ ጉዳቶችን በዚህ መልኩ የተፈጠሩ ናቸው ያለው ክልሉ ህወሓት የውስጥ ኃይሎችን ለዚህ እኩይ ተግባር በመግፋትና የጥፋት እገዛ ሲያደርግ ቆይቷል ሲል ገልጾታል። በመሆኑም አሁን የክልሉ ህዝብና መንግስት ህወሓት የጀመረውን ሀገር የማፍረስ ግልጽ እንቅስቃሴ በጋራ ቆሞ የሚታገሉበት ወቅት ነው ያለው የቤንሻንጉል ክልል መንግስት ካለፈው የከፋ ችግር እንዳይገጥም ህዝቡ ከመንግስት ጎን በመቆም የጥፋት ተልዕኮ ለማክሸፍ ከምንጊዜውም በላይ የበኩሉ መውጣት ይጠበቅበታል ብሎታል።
የቤንሻንጉል ጉሙዝ ህዝብና መንግስትም ህወሓት የጀመረውን ሀገር የማፍረስ ግልጽ እንቅስቃሴ ለማክሸፍ የበኩላቸውን ለመወጣት ዝግጁ መሆናቸውን ለማሳወቅ እንወዳለን ያለው መግለጫው፣ በክልሉ የምትገኙ ብሔር ብሔረሰቦችና በየደረጃው የምትገኙ የክልሉ የጸጥታ አካላት መንግስት የሚያስቀምጣቸውን አቅጣጫዎች በተገቢ መልኩ በመተግበር ለአካባቢያችሁ ሰላምና ደህንነት በተደራጀ መልኩ በንቃት እንድትቆሙና ከመከላከያ ሰራዊት ጎን እንድትቆሙ ጥሪ እናቀርባለን ሲል አሁን ባወጣው መግለጫ ላይ ገልጿል። በሌላ በኩል የትግራይ ክልል መንግስት በክልሉ የሚገኙት የኢትዮጵያ መከላከያ ሰራዊት እዝ ሰራዊት አባላትና አዛዦች ከትግራይ ክልል መንግስት ጎን ለመሰለፍ መወሰናቸውን አሳውቀዋል ሲል አሁን ባወጣው መግለጫ ገልጿል። ጠቅላይ ሚኒስትር አብይ አህመድ ክልሉን በሚያስተዳድረው ህወሓት ላይ ጦርነት መክፈቱን ማስታወቃቸውን ተከትሎ ክልሉ ባወጣው መግለጫ የፌዴራል መንግስት በህገወጥ መንገድ የተቆጣጠረውን አህዳዊና ግላዊ መንግስት የትግራይ ክልል ህዝብ ለማንበርከክ ከውጭ ኃይሎች ጋር በመሻረክ የሀገር ሉዓላዊነት አሳልፎ በመስጠት ክህደትና በደል እየፈጸመ ነው ሲል በመግለጫው ላይ ከሷል። የትግራይ ክልል መንግስት ህገ መንግስቱን አክብሮ ምርጫ በማካሄዱ ተከታታይ በደሎች የደረሱበት መሆኑን በመግለጫው ጠቅሷል። ከቅርብ ጊዜ ወዲህ በመላው አገሪቱ የሚገኙ የመከላከያ ሰራዊት ትግራይን ለመውረር በተጠንቀቅ ላይ እንዲሆን መታዘዙን መግለጫው አክሎ ገልጿል። የትግራይ ክልል መንግስት የተፈጠሩት የፖለቲካ ልዩነቶች በውይይት እንዲፈቱ በተደጋጋሚ ጥሪ ቢያቀርብም የተሰጠው እንደ ህዝብ ቅጣት ነው በማለትም የኢትዮጵያ መከላከያ ሰሜን እዝ ሰራዊትና አባላት ከትግራይ ክልል መንግስት ጎን በመቆም አብሮ መታገል መጀመራቸውን ተናግሯል። መግለጫው ከዛሬው ዕለት ጀምሮ ጥቅምት 25 2013 ዓ.ም በትግራይ ክልል ውስጥና ድንበር አካባቢ ማንኛውም ወታደራዊ እንቅስቃሴ የተከለከለ እንደሆነ ገልጿል። በተጨማሪም ወደ ትግራይ ክልል የሚደረግ ማንኛውም በረራ እንደማይኖር፣ የትራንስፖርት እንቅስቃሴ ማድረግ እንደማይቻል ገልጿል። ይህንን ውሳኔ በመጣስ በህዝብ ላይ ጉዳት ለማድረስ የሚወሰድ እርምጃ ተመጣጣኝ እርምጃ እንደሚወሰድም አስጠንቅቋል። ለሌሎች የሰራዊት አባላትና አዛዦችም ከሰሜን ዕዝ ሰራዊትና አዛዦች ጎን በመቆም ታሪካዊ ኃላፊነታቸውን እንዲወጡ ጥሪ አቅርቧል። በትግራይ ውስጥ ማንኛውም የትራንስፖርት አገልግሎትም እንደማይኖር በተጨማሪ ገልጿል። ጠቅላይ ሚኒስትር አብይ አህመድ በአገሪቱ ቴሌቪዥን ጣቢያ ቀርበው የመከላከያ ሰራዊት በኮማንድ ፖስት እየተመራ ሀገሩን የማዳን ተልዕኮ እንዲወጣ ትዕዛዝ ማስተላለፋቸውን መዘገባችን ይታወቃል። ቀዩ መስመር የመጨረሻው ነጥብ ታልፏል፣ ሀገርና ሕዝብ ለማዳን ሲባል ኃይል የመጨረሻው አማራጭ ሆኗል በማለት ገልጸዋል።